ያው እንግዲህ ዛሬ እንደምታዩት አጅማን ላይ ነው ያለ ነው። አንድ 16 እስከ 20 የሚሆኑ ኢትዮጵያውያኖችን እየያዙ ነው። እዛ ላይ ተሰብስበው እየተከራከሩ ነው ምናምን ነገር። ፖሊስ አሁን ነው የመጣው። በጠብ ምክንያት ነው። ወደ 16 ልጆች ባስ ወስዷቸዋል። አሁን እነዚህ ደግሞ ID ያላቸው እየተጠየቁ ነው።
كان النبي صلى الله عليه وسلم أجود الناس، لا يوجد أكرم من هذا النبي الكريم من البشر أبدا. كان كالريح المرسلة، حتى قال قائلهم: ما قال لا قط إلا في تشهده، لولا التشهد كانت لاؤه نعم. جاءه رجل يوما وقد رأى بعض الغنائم وقد ملأت الوادي، فقال الرجل: من يملك هذه إنه لذو حظ عظيم. وكان النبي يملكها من فيء فأفاء الله عليه به. قال: من يملك هذه لذو حظ عظيم. فقال له النبي صلى الله عليه وسلم: أيسرك أن تكون لك؟ أتحب أن تكون لك؟ قال: إي والله. رجل صريح. قال: إي والله يسرني ذلك. قال: فإنها لك. قال: أتهزأ بي؟ أتهزأ بي؟ قال: لا، وإن شئت فسقها فانظر من يمنعك. فنزل الرجل فساقها فلم يقل له أحد شيئا، وساقها وانطلق فيها. فدخل على قومه فقال: يا قوم ادخلوا في دين محمد فإنه يعطي عطاء من لا يخشى الفقر.
የምታነቡትን መጽሐፍ ላይ ያለውን ነገር የተናገረችው። ከዛ ሲቀጥል በምን ምክንያት እች ልጅ ልትናገር ቻለች? እናንተ ቤት ውስጥ በመጀመሪያ ከመንጋ አምልጠው የወጡ ስራ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ቪዲዮን እያየሁት ነበረ። ካልተሳሳትኩኝ መንፈሳዊ መምህር ሳትሆን አትቀርም። ታዲያ እንዴት ብለህ ነው ቅድስት አልተሳሳተችም መጽሐፋችሁ ላይ አለ የምትለው? ቅድስት የተናገረችውን ቃል በቃል እስኪ ከመጽሐፋችን አውጣና አሳየን። አንተ እንደው ካላፈርክበት በንግግር ማለት ነው። እንግዲህ ትልቅ ሰው ነህ፣ ወንድ ነህ፣ መንፈሳዊ አስተማሪ ነህ። ብዙ መስቀል አንገት ላይ አድርገሃል። ቢያንስ ለአንደኛው መስቀል እንኳን እንደው ክብር አትሰጥም እንዴ? እሷ የተናገረችው መጽሐፋችሁ ላይ ያለ አልተሳሳተችም የምትለው፣ በነገር ላይ መጽሐፍ ቅዱስ ጽድቅ የሰራ ጻድቁ በላዩ ላይ ነው፣ ክፋት የሰራ ክፋቱ በላዩ ላይ ነው። የክፋት ደሞዝ ክፋት ነው። ስለሆነ ቅድስት የተናገረችው ነገር ወንጀል እስከሆነ ድረስ ወንጀሉ ያስጠይቃል። ይህንን እንዲሁም አንተ አሳልፈ ለሕግ መስጠት ነበረብህ። ስትጠይቁ አግባብ ያለው ጥያቄ ጠይቁ። በእምነት ሃይማኖት ላይ ያለውን የተጻፈውን በትክክል በቃል ተጠቀሙ ማለት ነበረብህ። ችግሩ እናንተ ጋር ቃላትን ማደናበር ቢያንስ የስርዓት በነገር ላይ በቋንቋ ደረጃ በሰውኛ ሕይወት ውስጥ የስርዓተ ነጥብ አጠቃቀም ራሱ ዋጋ አለው። እኔ እንደ ሙስሊም እኔ ሃይማኖት ያስተማረኝ የቋንቋ አውድን መጠበቅ ነው። በቋንቋ ውስጥ የስርዓተ ነጥብ ጥቅምና ምንነትን እጠብቃለሁኝ። እናንተ እንኳን አይደለም የስርዓተ ነጥብ አጠቃቀም ቀርቶ የንግግርና ያነጋገርን እንኳን አትጠብቁም። ለማንኛውም የማስተላልፍላችሁ ነጥብ ምንድን ነው? አንተ ጋጠወጥ ምናምን እንደዛ ላልከው ነገር ላተሳስተሃል። እስኪ ማን ነው ማርያምን የተሳደበ ሙስሊም? እስኪ ማን ነው ኢየሱስን የተሳደበ ሙስሊም? እስኪ ማን ነው ገብርኤልን ሚካኤልን የተሳደበ ሙስሊም? በነገር ላይ ለአንተና መሰሎች ማስተላልፈው መልእክት ሙስሊሞች ማርያምን መሳደብ አይችሉም። ኢየሱስን፣ ገብርኤልን፣ ሚካኤልን ከተሳደቡ ከእስልምና ይወጣሉ። ከሃዲያን ነው የምንሆነው። ተግባብተናል። ያኒ ሙርተድ ነው የምንሆነው። ብንሳደብም በህግ ያስጠይቀናል። እዚህ አረብ ሀገር ላይ ላለ ሰው ኢየሱስን ተሰድቦብኛል ካልክ አረብ ሀገር ያለን ሰው ክሰስ። ለአረብ ሀገር ህግ፣ በየትኛውም አረብ ሀገር ህግ ማርያም ተሰድባብኛለች፣ ሚካኤል ተሰድቦብኛል፣ ኢየሱስ ተሰድቦብኛል ብለህ ክሰስ። ህግ ያስጠይቃል። ልታውቁ የሚገባው ነገር እኛ በትክክለኛዎቹ ያኒ አምላክ በፈጠራቸው በኢየሱስ፣ በማርያም፣ በገብርኤልና በሚካኤል እናምናለን። አሲያም የተናገረችው የምታምንበትን ነው። እኔ በአንተ ለምሳሌ እናንተ አህዛብ ትለናለህ አይደለ? እኔ የማምንበትን አንተ አታምንበትም። አንተ የምታምንበትን እኔ አላምንበትም። እናንተ የምታምኑበት ነገር ለእኔ ኃይል የለውም ብሎ ማለት ስድብ ነው። ጋጠወጥ እንዱ ጋጠወጥ የለም እኛ ጋር በነገር ላይ ማለት ነው። ሲቀጥል ኢየሱስ ክርስቶስ አምልኩኝ ፎቶዬን ተጠቀሙ አላለም። ድንግል ማርያምም እንደዚሁም ፎቶዬን ተጠቀሙ አላለችም። መላእክቶችም ፎቶዬን ተጠቀሙ አላሉም። ማንም አይቶ ፎቶ አላነሳቸውም። ስለዚህ እነዚህ ጻድቃኖችና እነዚህ የአምላክ መልካም ሰዎች ኢየሱስም ማርያምም መላእክቶችም ፎቶ አላቸው ብለን ስለማናምን ፎቶቸውን አንጠቀምም። ነገር ግን አምላክ የፈጠራቸውን ትክክለኞቹን እንወዳቸዋለን፣ እናከብራቸዋለን። የአላህ ሰላም በእነሱ ላይ ይሁን። ተግባብተናል። ፎቶ ላይ የማደርግሽ ሴትዮ ደግሞ እኔ አልተሳደብኩም። ከተሳደብኩኝ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች፣ አንዳንድ ሰዎች ሁለት ምላስ አላቸው። ከኛ ጋር መጥተው ሲያወሩ በጣም ጨዋ ፈሪሃ እግዚአብሔር ያደረባቸው ይመስላሉ። ወደዚያ ዞረው ሲናገሩ ግን ምላሳቸው ሱብሃነላህ በጣም ነው የሚያሳዝነው። ለማንኛውም እኛ ሙስሊሞች ነን። ሙስሊም ደግሞ ቃሉን አያፈርስም። ባለፈው የተነጋገርነው ነገር አለ።
ከሌላ እምነት ተከታዮች ጋር አነካካችሁም አትነካኩን የሚል ነገር ተናግረን ጉዳዩን ጨርሰን ነበር። ዛሬ ጠዋት ላይ ደግሞ የተለያየ ሶስት live ነበር የተላከልኝ። ሶስቱም live ላይ ነብዩን በተለያየ መልኩ እየሰደቡ ያሉ ሰዎችን ያገኘ ነው። መልካም ነው፣ ቀጥሉበት። ሁሉም ሀገር የራሱ የሆነ ህግ አለው። የትም ሀገር ላይ ያለ ሰው ባለበት ሀገር ህግ ይጠየቅበታል። ይሄ ምንም ችግር የለውም። ኢትዮጵያ ውስጥ ያለም ኢትዮጵያ ውስጥ ህግ አለ። ሌላ ሀገርም ያለ ሌላ ሀገር ውስጥ ህግ አለ። በዚህ ሀገር ህግ የሚጠየቅበት ይሆናል ላደረገው ነገር በአጠቃላይ ይሄ ነው። ሌላኛው ግን እነኚህ ምንም የማያውቁ ወገኖቻችንን የሚያውቁትን ተዋቸው፣ የሚያውቁትን ሃይማኖታቸውን ብቻ የሚሰብኩትን ስርዓት ያላቸውን ተዋቸው። እነሱ ስርዓት አላቸው፣ ተከባብረን እየኖርን ነው። ግን እንዲህ የሚንጣጡት ምንም እውቀት የሌላቸው የራሳቸው እንኳ አንዱንም ሳይረዱ የሰው መቶ ለማስረዳት የሚሯሯጡት እንዲህ የሚያንቦገቡጓቸው ወይ ደግሞ እንዲህ የሚያቃጥላቸው ነገር ይገባናል። እኛም በደንብ አድርገው ይገባናል። ከቅርብ ጊዜ ወዲህ የኦሮሚፋ ተናጋሪ ይሁን የአማርኛ ተናጋሪ ይሁን በጣም ብዙ ወንድሞችና እህቶችን አፍርተናል። ኦንላይን ላይ ብዙ ሰዎች ሰልመውልናል። አልሐምዱሊላህ ረቢል ዓለሚን። ሐቁን ቁጭ ብለው ስላነበቡ፣ ስላዳመጡ፣ ስለተረዱ እስልምናን የተቀበሉ ብዙ አዳዲስ ወንድሞችና እህቶችን አግኝተናል። ይህ ነገር ደግሞ ያቃጥላል። ከራሳችን አንጻር ተመልከቱት እንጂ አንድ ሰው እስልምናን ለቆ ከወጣ እኮ በጣም ይሰማሃል። ልክ እንደዚያ ነው እነሱ ጋር ብዙ ሰው ክርስትናን ለቆ ሲወጣ ይሰማቸዋል። ሲሰማቸው ግን በስርዓት ሃይማኖት የሚለውን ነገር ማስተማር ሲገባቸው የሰው ሃይማኖት ላይ ተጣውል ማድረግና የሰውን ሃይማኖት መሳደብ ሌላ ቦታ የተማሩት ነገር እንደሆነ ነው የሚያሳየው። ለማንኛውም ግን ምን ልላችሁ ፈልጌ ነው፣ አሱራኹ ዐላ ቀድር አልአለም ይባላል። ጩኸት ሁሌም በህመሙ ልክ ነው ነው የሚባለው። በጣም የታመመ ሰው በጣም ይጮሃል፣ ወይ ደግሞ በጣም ያለቅሳል የታመመ ሰው ማለት ነው። ስለዚህ እንዲህ እንትን የሚሉትን ሰዎች አትዩባቸው። ከውዝ እነሱ በጣም ተሰምቷቸው ይሄን ሁላ ወገን ማጣታቸው፣ ይሄን ሁላ ግለሰብ ለእስልምና ማስረከባቸው ተሰምቷቸው ነው። ወደፊትም እስልምና ኢንሻአላሁ ተዓላ ያድጋል፣ ያብባል።